እንደ የመጀመሪያው የምናየው ምንድን ነው? በ C#, okay፣ የ variable የሚባል አለ። አልፌ አልፌ የማስተምራችሁ ካለን ጊዜ አንጻር ሁሉንም መጨረስ ስለማንችል ለእናንተ ላይ የሚያስፈልጋችሁን ነገር ነው የምነግራችሁ ማለት ነው። Therefore ዛሬ የማስተምራችሁ ምንድን ነው ማለት ነው? Variable የሚባል ነው። ምንድን ነው variable ማለት የሚለውን explain አድርጌላችሁ ከዛ በኋላ ወደ ትምህርታችን እንሄዳለን ማለት ነው። Variable ማለት ምን ማለት ነው? አሁን የምታስታውሱ ከሆነ SQL Server ላይ አንድን value የሚያስቀምጥልን ነገር variable ወይም parameter ይባላል። ስለዚህ variable ማለት parameter ማለት ነው። ለምሳሌ አሁን እነ አደምን አንድ ጥያቄ ልጠይቀው። X ሲደመር Y is equals to Z ቢባል ስንት variable ያስፈልግሃል? አንደኛ የ X ን value የሚይዝ አንድ፣ እዚህ ጋር ደግሞ Y ን የሚይዝ ሁለት፣ እዚህ ጋር ደግሞ ሶስት ማለት ነው። ስለዚህ ሁለት ቁጥሮችን ደምራችሁ sum ኣቸውን አውጡ ብትባሉ ስንት variable ያስፈልጋችኋል? የመጀመሪያውን ቁጥር የሚይዝ፣ ሁለተኛውን ቁጥር የሚይዝ፣ ከዛ result ኡን የሚይዝ ማለት ነው። Are you guys following? Good። አሁን በማንኛውም ካልኩሌተር ብትመጡ ሁለት ቁጥሮችን ብቻ ነው የሚደምረው እኮ አይደል? ለምሳሌ ሁለት ሲደመር አራት ብትሉት አንድ ይሄኛውን የሚይዝ አንድ ያስፈልጋችኋል፣ ይሄኛውን የሚይዝ አንድ ያስፈልጋችኋል። Equal ብሎ ደግሞ result ኡን የሚይዝ፣ ለምሳሌ ስድስት ከሆነ result ኡን የሚይዝ ደግሞ አንድ variable ያስፈልጋችኋል ማለት ነው። Now ወደ ሴቶቹ ልምጣና ምጽላልን ወይም ደግሞ whoever ልጠይቅ እስኪ። First name ን ተቀብሎ last name ን ተቀብሎ full name የሚያወጣ ብትባሉ ስንት variable ያስፈልጋችኋል? ሶስት። አያችሁ፣ መጀመሪያ first name ን የሚይዝ፣ ሁለተኛ last name ን የሚይዝ፣ ሶስተኛ ደግሞ full name ን የሚይዝ ማለት ነው። Are you guys following? እየገባችሁ ነው? Okay። ሁለት ቁጥሮችን አካፍሎ result ኡን የሚያወጣ ብትባሉ ስንት variable ያስፈልጋችኋል? ሁለት ቁጥሮችን አካፍሎ result ኡን የሚያወጣ።
ሶስት።
ጮክ ብላችሁ ተናገሩ፣ አትፍሩ። X divide by Y is equals to Z ብትባሉ፣ ስለዚህ ይችን የሚያስቀምጥ፣ ይችን የሚያስቀምጥ፣ ከዛ result ኡን ደግሞ አውጥቶ የሚያሳየን ማለት ነው አይደል? እነዚህ variable ኦች ያስፈልጋሉ። ይሄ variable ይባላል። Variable ደግሞ ተመልከቱ። Variable ማለት መያዣ ማስቀመጫ ማለት ነው። ለምሳሌ እናንተ አሁን I don't know እንግዲህ አረብ ሀገር ያላችሁ እና ሀገር ቤት ያላችሁ ሰዎችን አላውቅም። አገር ቤት እንኳን አይቻለሁ። እንግዲህ አረብ ሀገር እንዴት እንደሚሸጥ አላውቅም። ማኪያቶ order ለማድረግ ብትፈልጉ ምን ታደርጋለች አስተናጋጇ? Waiter ዋ ትመጣና ምን ልታዘዛችሁ ትላለች። Or ደግሞ እዚህ ሀገር ከሆነ ደግሞ ሄዳችሁ physically ትታዘዛላችሁ። ስትታዘዙ ምንድን ነው የምታደርጉት? ይህን አይነት ማኪያቶ ፈልጋለሁ በ small cup ካላችኋት ምን ታዘጋጃለች ማለት ነው? ቡናውን ማስቀመጫ small cup ታዘጋጃለች። Okay፣ ያ small cup ቡናውን ማስቀመጫ variable ይባላል። በደንብ እዩ። አሁን ካልኩሌተር ላይ የምንደምረው ምን አይነት data ነው? ቁጥር ነው ወይንስ ፊደል ነው የምንደምረው? ለምሳሌ ሁለት ሲደመር አራት ካልኳችሁ ቁጥር ነው ወይስ ፊደል ነው የምንደምረው?
ቁጥር።
ቁጥር። Brilliant ጎበዞች። አሁን ተመልከቱ፣ ካልኩሌተሩ ላይ ስንመጣ ሁለት ምን አይነት ቁጥር ነው? ተመልከቱ። የምንሰራው አሁን ካልኩሌተራችን ላይ የምንሰራው ነገር በሙሉ numeric ነው። Numeric ማለት ቁጥር ማለት ነው። Numeric ደግሞ በብዙ ይከፈላል። እኔ ግን ለእናንተ በእናንተ level ሁለቱን ላሳያችሁ። የመጀመሪያው ሙሉ ቁጥር አለ። ሙሉ ቁጥር ማለት ዜሮ፣ negative እና positive ን የያዘ fraction የሌለው ማለት ነው። ያ ምን እየተባለ ይጠራል? Integer ወይም int ይባላል በ C#። Okay፣ fraction ከሆነ ወይንም ደግሞ fraction ማለት በ decimal value ከመጣ ደግሞ decimal ወይንም float ትሉታላችሁ። Float ወይም decimal ነው የሚባለው። Okay፣ እነዚህን float ወይም decimal ትሉታላችሁ። በኋላ ላይ advanced ወደ ሆነው feature ስትመጡ ምንድነው difference ኣቸው የሚለውን እናንተ identify አድርጉ። ይሄ ግን ምንድነው የሚያደርግልን? Decimal የሆነ value የሚያወጣልን ማለት ነው። ስለዚህ በዚህ መሰረት አሁን ተመልከቱ፣ የምንደምራቸው ቁጥሮች ወደ ካልኩሌተራችን እንመለስና አደምን ነው የምጠይቀው። አደም፣ የምንደምራቸው ቁጥሮች integer ናቸው ወይስ decimal ናቸው?
Integer.
Integer ናቸው። 7 is an integer፣ ሙሉ ቁጥር ነው። አያችሁት? 8 is an integer። ስትደምሩ ማንኛውም integer ሲደመር በ integer በ mathematics integer ነው የሚሆነው አይደለም? Integer ሲቀነስ integer ስ ምንድን ነው የሚሆነው? አሁንም integer ነው። Okay፣ ሲካፈልስ ሲባዛስ ምንድን ነው የሚሆነው? ለምሳሌ 12ን በ12 ብታባዙት ሙሉ ቁጥር ነው የሚሆነው አይደል? ሲካፈል ግን ሙሉ ቁጥር መሆን ይችላል? Let me come to you guys, okay። ይህንን በደንብ መመለስ አለባችሁ። ለምሳሌ Decimal ይሆናል።
Decimal ይሆናል።
Here we go. Okay, good. Let me show you። ለምሳሌ በጣም ትክክል ነው። አሁን አምስት ሲካፈል ለሁለት ስንት ነው?
ሁለት ነጥብ ምናምን።
2.5 አይደል? ስለዚህ 2.5.5 የምትል ስላለችን ይቺ fraction ኗ ምን ትባላለች ማለት ነው? Decimal እየተባለች ትጠራለች ማለት ነው። Are you guys following now? ስለዚህ ይሄ ሙሉ ቁጥር ነው፣ integer ነው። ይሄ integer ነው። ማካፈል ላይ result ኡ float ወይም decimal ነው የሚሆነው። አለበለዚያ result ቁጥሮቹ ግን ምንድን ናቸው ማለት ነው? Integer ናቸው ማለት ነው። Now በዚህ መሰረት አሁን እስኪ ልምጣና I need you guys to guide me። እናንተ ናችሁ help እንድታደርጉ የምፈልገው፣ okay፣ እንጂ እኔ ዝም ብዬ የምሄድበት ከሆነ ምንም ትርጉም ላይሰጣችሁ ይችላል። Okay, now let me show you።
አሁን በምንሰራቸው ነገሮች አራቱን እንትኖች ናቸው። Add ስናደርግ ስንት variable ያስፈልጋቸዋል ብያለሁ? ሁለት ቁጥሮችን add ለማድረግ ስንት variable ያስፈልገኛል?
ሶስት።
ሶስት። አያችሁት? መጀመሪያ num one የሚባል በደንብ ይሁ። ከዛ ሁለተኛው ደግሞ num two የሚባል፣ data type ኣቸው ምንድን ነው ብያቸዋለሁ። ይሄ integer ነው፣ ይህም integer ነው። Okay፣ ከዛስ result የሚባል ደግሞ ምንድን ነው result ኡም? Result ኡም ደግሞ integer የሆነ ማለት ነው አይደል? እዚህ ድረስ ግልጽ ነው? ያልገባው አለ? Good. Now subtract ለማድረግስ ምንድን ነው የማደርገው? ለመቀነስ ስንት variable ነው የሚያስፈልገኝ?
ሶስት።
ሶስት። Here we go. Num one የሚባል፣ num two የሚባል፣ num three የሚባል አይደል? ስለዚህ ይሄኛው integer ነው of course፣ ይህም integer ነው የመጀመሪያው፣ ምክንያቱም ቁጥሮቹ ሰሌዳው ላይ ያሉ ቁጥሮች integer ስለሆኑ ማለት ነው። ከ integer ላይ integer ስትቀንሱ always የምታገኙት result integer ነው። ይሄ ያልገባው ሰው አለ? የለም። Okay፣ divide ስንመለስ subtract multiply ስናደርግ፣ ስናባዛ multiply እንበለውና የመጀመሪያው integer ነው አይደል? Num one ልበለው። ሁለተኛውም integer ነው፣ num two አልኩት። Result ኡም ደግሞ int ልበለውና እዚህ ጋር num three ሳይሆን result ልበለው። ይሄን integer ኡም result ኡም result አልኩት። እዚህ ድረስ ግልጽ ነው? በደንብ እየገባችሁ ነው? Good. Okay፣ divide ሳደርግስ ማን ነው የሚነግረኝ? አንድ ሰው ብቻ እንዲነግረኝ እፈልጋለሁ። እጁን አውጥቶ መጀመሪያ ማን ነው የሚነግረኝ? Who can tell me?
Me.
Okay, good, go ahead ምጽላል፣ ቀጥይ።
Number one, integer.
Here we go. Integer number one። መጀመሪያ decimal እንትን data type ኡን ነው የምትነግረኝ። Okay፣ ከዛስ?
Number two.
Here we go. Int num two። ከዛስ?
Result become decimal.
Decimal ብለን result። አያችሁ?
Result.
Here we go. ይሄንን አሁን አወቃችሁ ማለት ነው። ይሄ ማለት data type እና variable ይባላል ማለት ነው። እና እስኪ እንስራው። ይህንን እንግዲህ ካልኩሌተር ልንሰራ ነው። አያችሁት? የምንማረው ነገር በዚህ ዙሪያ ሆኖ ግን ብዙ ነገር እያወቃችሁልኝ ነው ማለት ነው። Good. Now let me mute you all። አሁን ወደ እንትን ልመለስ። ተመልከቱ እንግዲህ እንዴት ነው ታዲያ result ምናምን የሚለውን define የማደርገው የሚለውን ላሳያችሁ። ተመልከቱ። እነዚህ አራቱም እንትኖች፣ አራቱም value ዎች ተመልከቱ። አራቱም value ዎች calculate ሲደረጉ የሚቀበሏቸው ነገሮች በሙሉ the same ናቸው። Integer, integer, integer ናቸው። ስለዚህ ይህንን form ኡን double click አደርጋለሁ። Form ኡን double click አድርጌ ወደ ላይ ሄድና እዚህ ጋር ከ class ኡ class የሚል አለኝ ይታያችኋል። ከ class ኡ ጋር እዚህ ጋር ለሁሉም common ስለሆነ ማለት ነው፣ ለማባዛቱም ለማካፈሉም አያችሁት፣ ለመቀነሱም የሚቀበሏቸው ነገሮች integer ናቸው። ስለዚህ እዚህ ጋር መጣና int አልኩት፣ num one አልኩት። ለመጀመሪያ ጊዜ ምንም ነገር ሳልቀበል num one 0 ነው አልኩት። Num one እኮ 0 ነው አይደል? ገና ምንም ነገር ሳትቀበሉ int አልኩት፣ num two አልኩት፣ is equals to 0 አልኩት። Okay፣ ከዛስ result የሚለው ግን ተመልከቱ። Result የሚለው ሁለት አይነት ነው ያለው። አንደኛ በደንብ እንድታዩልኝ እፈልጋለሁ። Okay, I need you guys to give special attention። ለ addition፣ ለ subtraction እና ለ multiplication result ምን አይነት data type ነው ያለው?
Integer.
Integer. Brilliant። ስለዚህ ለእነዚህ ለሶስቱ የሚሆን result የሚባል ሰራለሁ። ለ divide ደግሞ divide result የሚባል አንድ variable እፈጥራለሁ ማለት ነው። ተመልከቱ። አሁን እዚህ ጋር ልምጣ። Okay, int አልኩት፣ result አልኩት። ይሄ 0 ነው ለመጀመሪያ ጊዜ። ይሄ ለማን ለማን ነው የሚያገለግለኝ ብያቸዋለሁ። ለማን ለማን ነው ይሄ integer የሚያገለግለኝ? ለ addition።
Addition.
Here we go.
እና subtraction.
Addition, Subtraction, brilliant. Subtraction እና multiplication። እንደዛ አድርጌ በ slash slash መጻፌ comment ይባላል። Okay፣ ይሄ ሌላ ሰው ገብቶ ይሄ result ለምንድን ነው የተጻፈው ቢላችሁ ለማን ለማን ነው ብሎ እንዲያውቅ ማለት ነው። Addition፣ subtraction እና multiplication የሚለው ማለት ነው። ስለዚህ ይችንም በዛው አወቃችሁ ማለት ነው። ይቺ comment ትባላለች። You remember SQL Server ላይ comment ስናደርግ ምን ነበር የምናደርገው? Dash dash ነበር አይደል? እዚህ ላይ ደግሞ መተን slash slash ነው የሚደረገው ማለት ነው። አያችሁት? እያንዳንዱ programming language የየራሱ ህግ ስላለው ማለት ነው። Good. ከዛ ለእንትኑ ደግሞ ከፈለግኩኝ float ልበለውና float አልኩት። ከዛስ divide result የሚባለውን ደግሞ ምን ላድርገው? ይህንንም 0.0 ልበለው or ዜሮን ብትሉ 0.0 ብሎ ነው የሚያወጣላቸው። Or decimal ልበለው ይሄንን for that matter። Okay፣ እንደዛ አደረግኩት። Divide result አልኩት ማለት ነው። ተመልከቱ፣ እንደዛ አደረግኩት። ከዛስ ይሄ ለማን ነው የሚሆነው ማለት ነው? For division። አያችሁት? Okay, good። እዚሽ ጋር ልምጣና ይችኛዋስ num one ምንድን ነው የምታደርገው ብትሉ to hold፣ hold ማለት መያዝ ማለት ነው። To hold the first value፣ የመጀመሪያውን value ለመያዝ ያገለግለናል። Num two ስ ለምንድን ነው የሚያገለግለን? To hold second value። አያችሁት? አሁን እነዚህን define አደረግኩ ማለት ነው። Brilliant። አሁን I'm almost There አይደል? በጣም በጣም ጥሩ ነው። Now እስኪ መጀመሪያ እስኪ addition ልስራ፣ በደንብ እያያችሁ፣ okay። Addition ላይ ለመስራት ተመልከቱ። Addition ላይ ለመስራት ምንድን ነው የማደርገው? ለምሳሌ ሰባትን ልክ ስነካ፣ በደንብ ይኸው፣ ሰባትን ነክቼ plus ን ስነካ፣ ሰባትን ነክቼ ሰባትን ስነካ ምን ይሆናል? እስኪ ንገሩኝ። አሁን ቆይ እዚህ ጋር ላድርገውና በደንብ እያያችሁ፣ I need one person፣ ምጽላል፣ I need you to tell me, okay። የእነሱ እንግዲህ አፈ ጉባኤ ሆነች ማለት ነው። ሰባትን ስነካ ምን ይታያል እዚህ ጋር?
7 ቁጥር።
ሰባት ይታያል። የት ጋር? Result ኡ ላይ። TXT result ስንት ይዟል? አሁን ሰባት ይዟል።
ቁጥር።
Okay። ስለዚህ plus ን ሳደርግ፣ plus ን ስነካ text result ላይ ያለውን value ወስዶ num1 ውስጥ እንዲያስገባ አደርገዋለሁ ማለት ነው።
አንድ
አያችሁት? ከዛስ ይችን ነገር ያጠፋልኛል። አያችሁት? ስለዚህ text result data type ኡ ምን ነበረ? Do you remember? እዚህ ውስጥ ማስገባት የምንችለው text ነው ብያችኋለሁ አይደል? ተመልከቱ፣ text ነው እዚህ ውስጥ የማስገባው። Num1 ደግሞ ምን አይነት data type ነው? Num1 ምንድን ነው data type? Integer ነው። Integer ነው። ያኛው text ነው። ስለዚህ text ን ወደ integer ልቀይረው ስል no ችግር አለው ይለኛል። ስለዚህ convert ማድረግ አለብኝ። ወደ ምን? Text ን ወደ integer መቀየር አለብኝ። አያችሁት? Text ን ወደ integer እንዴት ነው የምቀይረው የሚለውን በደንብ አሳያችኋለሁ ማለት ነው። Okay, good. Now let me show you, just a second. Let me show you now. One second. Let me save it. Okay, here you go. Now just a second, let me come here. እዚህ ጋር አሁን TXT result የሚል አለኝ። እዚሽ ጋር ልክ plus ን ስነካ በደንብ እያያችሁ plus ን ልንካት። ይቺ ነች አይደል? Plus double click ላርጋት። Plus ምንድን ነው የምታደርገው? ተመልከቱ። Num1 ን equal ይልና፣ አያችሁት? Num1 ን ወስዶ ማለት ነው። Num1 equal ምን ያደርጋል ማለት ነው? Text result ላይ የተጻፈውን dot text ን ውሰድ አልኩት። በደንብ እዩ። Text result ምንድን ነው ብያችኋለሁ። ፊደል ነው ወይስ ቁጥር?
ፊደል። Text.
ይሄኛውስ num1 የሚለውስ ምንድን ነው?
Int.
ስለዚህ ይሄ ነገር ወደ integer መቀየር አለበት እኮ፣ ይታያችኋል። ካኖት ኢምፕሊሲትሊ ኮንቨርት ስትሪንግ ቱ ኢንቲጀር ይላችኋል። ስለዚህ ምን ታደርጋላችሁ? እዚህ ከ equal በፊት int ብላችሁ dot አድርጋችሁ parse የምትባላለች፣ int parse ነው የምትሉት። Okay፣ በደንብ እያያችሁ ነው። Int parse ይህንን text ን ወደዚህ ቀይርልኝ አላችሁት ማለት ነው። እያያችሁት ነው በደንብ። ስለዚህ num1 ምን ሆነ ማለት ነው? Text result ላይ ያለውን ያመጣላችኋል ማለት ነው እኮ አይደል እንዴ? እያያችሁ ነው በደንብ። Okay, good. Now ከዛስ ልክ ይህንን ካገኘ በኋላ ይችን text result ን ባዶ ማድረግ አለበት። ስለዚህ ባዶ ለማድረግ ምን ነበር ያልኩት ቅድም? Text result dot text ምን ልበለው ባዶ ለማድረግ?
Double quotes.
Equal double quote. Here you go, you see? አያችሁ፣ አሁን ready ነው ማለት ነው ሁለተኛውን ቁጥር ለመቀበል አይደለም? እያያችሁ ነው በደንብ። Good. Now ወደዚህ ልምጣ። Okay, equal ን ስነካስ ምንድን ነው የሚያደርግልኝ? በደንብ እዩ። Double click ላርጋት ይችን equal ን። Equal ን ስነካ ደግሞ ምን ያደርጋል? Num2፣ አያችሁት? ሁለተኛው ቁጥር ማለት ነው አይደል? Is equals to TXT result, TXT, sorry, TXT result dot text እንደዚህ ይሆናል። አሁን ይሄ num2 ምን አይነት data type ነው ያላችሁ?
Integer.
ይሄኛውስ ምንድን ነው?
Text.
Text። ስለዚህ ምን ላድርገው? Parse ላድርገው። ትዕግስት ንገሪኝ። ሌሎቻችሁ ጸጥ ብላችሁ ትዕግስት ንገሪኝ። ምን ላድርግ? Int parse።
Parse, parse, yeah.
አለቀ። አያችሁት? በጣም simple ነገር ነው። Parse ማለት ቀይር ማለት ነው እኮ አይደል? አለቀ። Num2 ን አገኘው ማለት እኮ ነው አይደል እንዴ? እያያችሁ ነው። ከዛስ ምን ያደርጋል ይሄ? ይሄን equal የሚለውን ስነካ num1 ን already አግኝቻለሁ አይደል? ስለዚህ ምን አደርጋለሁ ማለት ነው? Result የሚባል ሰርቻለሁ አልሰራውም? Do you remember result የሚባለው? Result ምን ምን ነው የሚይዝልኝ ብያችኋለሁ። እዚህ ጋር add የተደረገውን፣ subtract የተደረገውና multiply የተደረገውን value የሚይዝልኝ አይደል እንዴ? Result equal፣ አሁን የመጀመሪያ የ plus ን ብቻ ነው የምሰራው። በኋላ ላይ አሳያችኋለሁ ሌሎቹ እንዴት እንደምሰራ። Okay, result equals num1, okay, ሲደመር num2 አልኩት አይደል እንዴ? ገባችሁ? አሁን result ማንና ማንን ይዟል? Num1 እና num2 አይደለ? ከዛስ text result ን መጀመሪያ ባዶ አደርጋታለሁ። ከዛስ sorry, text result equal empty ያደረኩት ባዶ ነው ማለት ነው። አያችሁት? ከዛስ text result dot text ኡ ማንን እንዲይዝ አደርገዋለሁ ማለት ነው? Result ኡን እንዲይዝ አደረኩት ማለት ነው። ካልገባችሁ መንገር አለባችሁ። አያችሁት? Text result ምን አይነት data type ነው ያለው ብያችኋለሁ። ምን አይነት data ነው የሚይዘው? ምጽላል።
String አይደል? Text ነው አይደል የሚይዘው?
Text.
Results የሚለው ምንድን ነው data type? እስኪ እናየው።
Int.
Integer። ስለዚህ integer ን ወደ text ለመቀየር ደግሞ int parse ሳይሆን የምንለው ወደ string ለማለት to string የሚባል method አለን ማለት ነው። To string ማለት ወደ string ቀይርልኝ ማለት ነው። Done። ተመልከቱ አሁን ምን እንዳደረኩ። ለምሳሌ ስደምር num1 ማለት ይሄ result ነው አልኩት። Text result ን ባዶ አድርግ አልኩት። Equal ን ስነካ num2 ን አግኝ እዛ text ላይ የተጻፈውን አልኩት። ከዛ አግኝቶ ይሰራልኛል ማለት ነው። አሁን የሚሰራ ይመስላችኋል? እስኪ እናየው አይደል? እናየው እስኪ። Let me see, let me come here. በደንብ እያያችሁ። Okay, here we go. Now let me bring here. አሁን ሰባትና ሰባት ስንት ነው? ሰባትን ነካው። ከዛስ plus ን ስነካ ምን ያደርጋል ነው የተባባልነው። ሰባትን ወስዶ num1 ላይ ይጨምራታል። ከዛ ጠፋልኝ። ከዛ ሰባትን ነካው ድጋሜ። ከዛ equal ን ብነካ ምን የሚሆን ይመስላችኋል? ካላበደ በስተቀር 14 አለኝ ማለት ነው። አያችሁት? 14 አለኝ አይደል? ከዚህ በኋላ የፈለጋችሁትን 12 ሲደመር 12 ብታደርጉት ስንት ይሆናል ማለት ነው? 24። አያችሁት እንዴት እንደሰራ? C ን ልንስራ። 24 ሲደመር 25 ስንት መሆን አለበት? 49። አያችሁት እንዴት እንደሰራ? በጣም simple ነው አይደል? አሁን የሚቀጥለው ጊዜ እነዚህ multiplication፣ division ምናምን የሚባሉትን እየሰራ እናያለን ማለት ነው። Let me stop.